አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለዕለተ ጁምዓ ያዘጋጀናቸውን ልዩ ልዩ መረጃዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ከወዲሁ እየጋበዝን ወደ መረጃዎቻችን እንሸጋገራለን። እንኳን ደስ አላችሁ። ሁሉንም መሰናክሎች አልፈን በአላህ እገዛ እዚህ ደርሰናል። አብራችሁን በትዕግስት ለተጓዛችሁ ሁሉ ምስጋናችን ከልብ ነው። ሙሉ በሙሉ ከወለድ ነጻ የሆነው ባንካችን ሂጅራ ባንክ ሁሉንም የማህበረሰብ ክፍል አካቶ ወደ ብሩህ ተስፋ ጉዞውን ለመጀመር የፊታችን ቅዳሜ ነሐሴ 29 ቀን 2013 የመክፈቻ ፕሮግራሙን በታላቅ ድምቀት ያካሂዳል። በዚህም የመክፈቻ ፕሮግራም የመጀመሪያውን ኦሎምፒያ ነጃሺ ቅርንጫፍ የሚከፍት ሲሆን በተጨማሪም በዚሁ የመጀመሪያው ሳምንት በተከታታይ ቀናት በአዲስ አበባና በተለያዩ የክልል ከተሞች 11 ቅርንጫፎቹን በመክፈት እነሆ ሊላችሁ ዝግጅቱን አጠናቋል። ነገ የሚመረቀው ራሱ በገዛውና በቦሌ በኦሎምፒያ በሚገኘው በዋና ጽሕፈት ቤቱ ህንፃው ላይ የሚገኘው በነጃሺ ቅርንጫፍ ባንክ ይሆናል። የሚመረቁት 12ቱ ቅርንጫፎች የሚከተሉት ናቸው። አንደኛው ሻሸመኔ ሀጂ ሀሰን ገመዳ ቅርንጫፍ፣ ሁለተኛ ድሬዳዋ በረካ ቅርንጫፍ፣ ሶስተኛ ጅግጅጋ ምዕራፍ ቅርንጫፍ ምዕራጅ ቅርንጫፍ፣ አራተኛ ሀረር በድር ቅርንጫፍ፣ አምስተኛ አዲስ አበባ ኦሎምፒያ ነጃሺ ቅርንጫፍ፣ ስድስተኛ አዲስ አበባ መርካቶ ቢላል ቅርንጫፍ፣ ሰባተኛ አዲስ አበባ ቦሌ መዲና ቅርንጫፍ፣ ስምንተኛ አዲስ አበባ ቤተል አንሷር ቅርንጫፍ፣ ዘጠነኛ ደሴ መካ ቅርንጫፍ፣ 10ኛው ጅማ አባ ጅፋር ቅርንጫፍ፣ 11 አፋር ሎጊያ ሱልጣን አሊ ሚራህ ቅርንጫፍ፣ 12ኛው አዲስ አበባ ኮልፌ ቁባ ቅርንጫፍ። ኑና ገንዘባችሁን አስተማማኝ በሆነው ባንካችሁ አስቀምጡ፣ ቆጥቡ። ከባንካችን ጋር በአጋርነት ይስሩ። በረከት ወዳለው ሀብት ጉዞ ጀምሩ። ሂጅራ ባንክ ጉዞ ወደ ብሩህ ተስፋ ይለናል። ወደ ሌላ መረጃችን ስንሸጋገር ህወሓት በኢትዮጵያ ውስጥ የፖለቲካና ወታደራዊ ኃይል ሆኖ መቀጠል እንዳይችል ተደርጎ እንዲደመሰስ አቋም እንደተያዘ የመንግስት ሹሙ ገለጹ። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት በኢትዮጵያ ውስጥ የፖለቲካና ወታደራዊ ኃይል ሆኖ መቀጠል እንዳይችል ተደርጎ እንዲደመሰስ አቋም እንደተያዘ በአጠቃላይ በጠቅላይ ሚኒስትር ጽህፈት ቤት የዴሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስትር ዶክተር ቢቂላ ሁሪሳ ገልጸዋል። መንግስት ይህንን ውሳኔ የወሰነው በአንድ ወገን ሰላም ስለተፈለገ ብቻ ህወሓት ወደ ሰላም ይመጣል ብሎ ስለማያምን መሆኑን ያነሱት ዶክተር ቢቂላ በዚህም የተነሳ ኢትዮጵያውያን የትም መቼም በምንም ዘምተን ይህን ቡድን ከምድረ ገጽ ማጥፋት አለብን ብለው ተነስተዋል ብለዋል። ሚኒስትሩ ከአልአይን ጋር ባደረጉት ቆይታ ህወሓት መደራደርን ለማደናገሪያነት እንጂ ለእውነተኛነት ሰላም የሚጠቀም እንዳልሆነ በማንሳት ቡድኑ ልዩነቶችን በሰለጠነ መንገድ የመፍታት ስነ ልቦና ብቃትና ልምድ እንደሌለውም ተናግረዋል። ህወሓት ድርድርን የሚጠቀመው ትንፋሽ አግኝቶ ዓለም አቀፍ ማህበረሰብን ለማሳሳት፣ ጊዜ አግኝቶ ኃይል ለማከማቸትና ሴራውን ለማስቀጠል እንጂ ቁጭ ብሎ ተደራድሮ የትግራይ ህዝብ ከዚህ በላይ ሰቆቃ አይገባውም በሚል አስቦ አይደለም ሲሉም አክለዋል። የመከላከያ ሰራዊትን የሰሜን እዝ ጥቃት ተከትሎ በትግራይ የጀመረው የፌዴራል መንግስትና የህወሓት ጦርነት 10 ወራትን ማስቆጠሩ የሚታወቅ ነው። ዜና እረፍት። ድምፃዊ አለማየሁ እሸቴ ከዚህ ዓለም በሞት ተለየም። በኢትዮጵያ የሙዚቃ ታሪክ ወርቃማው እየተባለ ስለሚጠራው ዘመን ተጠቃሽ ከሆኑት ድምፃውያን መካከል የሆነው አለማየሁ እሸቴ ከዚህ ዓለም በሞት መለየቱ ተሰምቷል። በአዲስ አበባ የተወለደው ድምፃዊ አለማየሁ እሸቴ በ79 ዓመት ዕድሜው ትናንት እኩለ ሌሊት በድንገት ማለፉን የተነገረው። የሁለተኛ ደረጃ ትምህርቱን በአርበኞች ትምህርት ቤት ተከታትሎ ባደረበት ጥልቅ የሙዚቃ ስሜትና ባለው ግሩም ተሰጥኦ ለመጀመሪያ ጊዜ በ1955 በፖሊስ ሰራዊት ሙዚቃ ክፍል ድምፃዊነትን የጀመረው አለማየሁ እሸቴ ተማር ልጄ፣ አዲስ አበባ ቤቴ፣ ማን ይሆን ትልቅ ሰው፣ ማሪም ብዬሻለው፣ ጥቁር ግስላና ሌሎችንም በአድማጮች ዘንድ የተወደዱ ስራዎቹን አበርክቷል። ድምፃዊ አለማየሁ እሸቴ በ1957 በትዳር ከተጣመረችው ወይዘሮ አየው ከበደ ጋር ሰባት ልጆችን እንዲሁም የልጅ ልጆችን አፍርቷል። በቀጣይ መረጃችን በምስራቅ ወለጋ ታጣቂዎች ጥቃት ሰንዝረው እስረኞችን ማስመለጣቸው ተነገረም። በኦሮሚያ ክልል ምስራቅ ወለጋ ዞን ሳሲጋ ወረዳ ታጣቂዎች በአንድ ፖሊስ ጣቢያ ላይ በፈጸሙት ጥቃት እስረኞችን አስመልጠው በርካታ የፖሊስ አባላትን ማቁሰላቸው ተነገረም። ቢቢሲ ከአካባቢው ነዋሪዎችና ከሆስፒታል ምንጮች አረጋግጫለሁ ብሎ እንደዘገበው ጥቃቱ የተፈጸመው ከትናንት በስቲያ ማክሰኞ ዕለት ነሐሴ 25 ነው። ራሱን የኦሮሞ ነጻነት ጦር እያለ የሚጠራውና ከወራት በፊት በሕዝብ ተወካዮች ምክር ቤት በአሸባሪ ድርጅትነት የተፈረጀው መንግስት ሸኔ እያለ የሚጠራው ታጣቂ ቡድን ጥቃቱን ስለመፈጸሙ አስታውቋል። በሳሲጋ ወረዳ የጋሎ ከተማ ነዋሪ የሆኑ አንድ ግለሰብ ጥቃቱን በተመለከተ እንደተናገሩት ማክሰኞ ረፋድ 3 ሰዓት ተኩል አካባቢ በከተማዋ የተኩስ ድምጽ መሰማት እንደጀመረ ገልጸዋል። የተኩስ ልውውጥም በአካባቢው በነበሩ በመንግስት የጸጥታ ኃይሎችና ታጣቂዎቹ መካከል መሆኑንና ይህም እስከ እኩለ ቀን መቀጠሉ ይናገራሉ። ታጣቂ ቡድኑ ጥቃት የፈጸመው በሳሲጋ ወረዳ ፖሊስ ጣቢያ ላይ ሲሆን በዚህም ጥቃት እስረኞችን ማስመለጡን ነው ነዋሪዎች የተናገሩት። ከእስር ቤቱ ያመለጡ ስድስት ሰዎች እኔ ወደምሰራበት ቦታ ሸሽተው ገብተው ነበር። ክፍት በር ሲያገኙ ነው ዘልቀው የገቡት። ከዚያ በኋላ ወጥተው ሄዱ። እኔም የስራ ቦታዬን ዘግቼ ከአካባቢው ሄድኩ በማለት የገጠማቸውን ገልጸዋል። የታጣቂ ቡድኑ ቃል አቀባይ በተረጋገጠው የትዊተር ገጽ ላይ ቡድኑ በሳሲጋ ወረዳ ፖሊስ ጣቢያ ላይ ጥቃት ስለመፈጸሙ አስፍሯል። በዚህም ጥቃት ከ100 በላይ የፖለቲካ እስረኞች ተለቀዋል ብለዋል። ሆኖም የዜና ተቋሙ ሰዎች ከእስር ያመለጡ ሰዎችን ቁጥር በተመለከተ ትክክለኛ ቁጥሩን ከገለልተኛ ወገን ማጣራት አልቻልኩም ብለዋል። ጥቃቱን ተከትሎ በቁጥር ከ40 በላይ የሚሆኑ የአካባቢው የፖሊስ አባላት ላይ የተለያዩ ጉዳት ደርሶባቸው ለሕክምና ወደ ወለጋ ዩኒቨርሲቲ ሪፈራል ሆስፒታል መምጣታቸውን ከሆስፒታሉ ማረጋገጥ እንዳልተቻለ በዘገባው ተመላክቷል። የኦሮሚያ ክልል ቃል አቀባይ አቶ ጌታቸው ባልቻ ስለ ጉዳዩ ተጠይቀው እኔ አላውቅም፣ በዚህ ጉዳይ ላይ መረጃ የለኝም በማለት ዛሬ ምላሽ ሰጥተዋል ነው የተባለው። ራሱን የኦሮሞ ነጻነት ጦር እያለ የሚጠራውና መንግስት ሸኔ የሚለው ታጣቂ ቡድን በምዕራብ ኦሮሚያ የተለያዩ አካባቢዎች በመንግስት ባለስልጣናትና የጸጥታ አካላት ላይ ተደጋጋሚ ጥቃቶችን ሲሰነዝር ቆይቷል። ከጥቂት ወራት በፊት የፌዴራል ጠቅላይ አቃቤ ሕግ በዚህ ታጣቂ ቡድን 112 የፖሊስ አባላት፣ 57 የሚሊሻ አባላትና በተለያየ ደረጃ የሚገኙ 18 ባለስልጣናት መገደላቸውን አስታውቆ ነበር። በተጨማሪም በአካባቢዎቹ በተለያዩ ጊዜያት በንጹሐን ነዋሪዎች ላይ በተደጋጋሚ ከተፈጸሙ የጅምላ ግድያዎች ጋር በተያያዘ ክስ ሲቀርብበት ቆይቷል። ከሳምንት በፊት በምስራቅ ወለጋ ኪራሙ ወረዳ ከ100 በላይ ንጹሐን ሰዎች የቡድኑ ታጣቂዎች ናቸው በተባሉ ጥቃት ተፈጽሞባቸው መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጡት መግለጫ አስታውቆ ነበር። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውና መንግስት ሸኔ የሚለው ይህ ታጣቂ ቡድን ከፌዴራል መንግስቱ ጋር በሰሜን ኢትዮጵያ ከባድ ጦርነት ውስጥ ከሚገኘው ከህወሀት ጋር በጋራ ጸረ መንግስት እንቅስቃሴ ለማድረግ መስማማቱን ይፋ ማድረጉ ይታወሳል። በቀጣይ መረጃም ሰሜን ኮሪያ የቀረበላትን ቻይና ሰራሽ የኮሮና ክትባቶችን አልቀበልም ማለቷን የመንግስታቱ ድርጅት አስታወቀም። ሰሜን ኮሪያ ወደ 3 ሚሊዮን የሚጠጋ ቻይና ሰራሹን የኮቪድ-19 ክትባት ወደ ሌላ ቦታ እንዲዛወር መጠየቋን የተባበሩት መንግስታት ድርጅት አስታውቋል። በዓለም አቀፍ ደረጃ የክትባት እጥረት በመኖሩ ሰሜን ኮሪያ የክትባት እርዳታ በወረርሽኙ በእጅጉ ወደ ተጎዱ ሀገራት እንዲዛወር መጠየቋን የድርጅቱ ቃል አቀባይ ተናግረዋል። በኢኮኖሚ አቅማቸው ወደ ተዳከመ ሀገራት የኮሮና ቫይረስ ክትባቶችን ለማዳረስ በማለም በተዘረጋውና ኮቫክስ በተሰኘው መርሃ ግብር አማካኝነት ከተካተቱ የክትባት አይነቶች በቻይና የተሰራው የሲኖቫክ ክትባትም ተካተዋል። እንደ ዓለም ጤና ድርጅት መረጃ ከሆነ እስከ ተያዘው ወር ድረስ በሰሜን ኮሪያ በኮቪድ-19 የተያዘ አንድም ሰው አልተመዘገበም። በአገሪቱ የጤና ባለሙያዎችን ጨምሮ ጉንፋን መሰል በሆኑ በሽታዎች የተያዙ 37,291 ያህል ሰዎች ምርመራ ተደርጎ ሁሉም ከኮቪድ-19 ነጻ ሆነው መገኘታቸውን የዓለም ጤና ድርጅት በሳምንታዊ ሪፖርቱ ላይ ጠቅሷል። ሰሜን ኮሪያ የኮቪድ-19 ወረርሽኝ ከተከሰተበት ጊዜ ጀምሮ ጥብቅ የመከላከያ እርምጃዎችን ስትወስድ ቆይታለች። አገሪቱ በወረርሽኙ ምክንያት ባለፈው ዓመት ጥር ወር ላይ ድንበራቸውን ከዘጉ የመጀመሪያዎቹ ሀገሮች አንዷ ነበረች።
ሀገሪቱ ለቀረበላት የክትባቶችን እርዳታ ፊቷን ስታዞር ይህ የመጀመሪያው አይደለም። በሐምሌ ወር ደቡብ ኮሪያ የሚገኝና ከሀገሪቱ የስለላ ተቋም ጋር ግንኙነት ያለው የምርምር ማህበር ክትባቶችን የጎንዮሽ ጉዳቶችን በተመለከተ ያለውን ስጋት በመጥቀስ ሊበረከትላት የታሰበውን 2 ሚሊዮን የሚጠጋ የአስትራዜኔካ ክትባቶችን ውድቅ አድርጋለች። ሰሜን ኮሪያ በኮቪድ-19 ክትባቶች ውጤታማነት ላይ ጥርጣሬ እንዳላት የምትገልጽ ሲሆን፣ የአገሪቱ ብሔራዊ ጣቢያ በአውሮፓና አሜሪካ የተሰጡ ክትባቶች ያስገኙትን አሉታዊ ውጤት እያሰሱ በተደጋጋሚ እንደሚዘግቡም ተሰምቷል። ክቡራን አድማጮቻችን፣ ለዕለተ ጁሙዓ ለቀኑ ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደወል ምልክቷን መጫኑን አይርሱ።